ጋዜጠኛና የአዲስ አበባ ባላደራ ምክር ቤት ሰብሳቢ እስክንድር ነጋ፣ የባላደራ ምክር ቤት በአዲስ አበባ ከተማ ነዋሪዎች በጎ ፈቃደኝነት መደራጀቱን ከዛም በተከታታይ መግለጫዎች አውጥተዋል፣ እንቅስቃሴዎችንም እያካሄደ ይገኛል። ይህን የባላደራ ምክር ቤት ማቆም ያስፈለገበት ምክንያት ዋነኛ ተልእኮና ግቦቹ ምንድን ናቸው?
ከሁሉ አስቀድሜ አመሰግናለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ ይህን እድል ስለሰጠኸኝ። አዲስ አበባ ባላደራ ምክር ቤት የተቋቋመው የአዲስ አበባ ነዋሪዎች በባልደራስ ምክር ቤት ስብሰባ አድርገው አዲስ አበባን ጉዳይ አስመልክተው ስብሰባ አድርገው ስብሰባው ሲጠናቀቅ አራት ነጥቦች፣ አራት የአቋም መግለጫዎች አውጥተው እሱን እንዲያስፈጽም ነው ምክር ቤቱ ተልዕኮ የተሰጠው። ከነዚህ አራት ነጥቦች መካከል እንዲፈጸሙ የተባሉት ሁለት ናቸው። እነዚህም አንድ አዲስ አበባና በኦሮሚያ መካከል የወሰን አስተዳደር አለ። እሱን በሚመለከት እሱ በሁለቱም በኩል በሕዝብ የተመረጡ መስተዳደሮች እስከሚመሰረቱ ድረስ የተጀመረው ድርድር እንዲቆም የሚል ነው። ከዛው ጋር በተያያዘ ኦህዴድ ኦዴፓ ኦሮሚያ ውስጥ ያሉ ከተሞች ብሔር ስብጥርን የመቀየር አንድ ግዙፍ እና በጣም ከዚህ በፊት የትም ቦታ ላይ ተሞክሮ በማያውቅ ደረጃ የብሔርን ስብጥር የመለወጥ አዲስ አበባን ጨምሮ ነው የብሔር ስብጥርን የመቀየር አጀንዳ አለው። ይህንንም አስመልክቶ የሚቀጥለው ምርጫ ተደርጎ በህዝብ የመጣ አስተዳደር መስተዳደር እስከሚመጣ ድረስ ይህን ይቁም የሚል ነው። ይሄ አንደኛው ተልእኮ ነው። ሁለተኛው ተልእኮ የሚቀጥለው ምርጫ በሚመለከት ነው። በሚቀጥለው ምርጫ ጊዜ አዲስ አበባ ላይ በሚደረገው ምርጫ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚል ህገ መንግስታዊ አንቀጽ አለ። ይሄንን ህገ መንግስታዊ አንቀጽ የተቀበለ ማንኛቸው የፖለቲካ ድርጅት እንዳይመረጥ ህዝቡን እንድናነቃ እና እንድናደራጅ ነው ተልእኮ የተሰጠን። እነዚህን ሁለት የፖለቲካ እንቅስቃሴዎች እና የፖለቲካ ግቦችን ለማስፈጸም እንግዲህ ምክር ቤቱ የተቋቋሙ።
አሁን እንዳነሱት አንዱ የዚህ የአዲስ አበባ ልዩ ጥቅም ህገ መንግስታዊ አንቀጽ ውስጥ የሰፈረ ነው። በእርግጥ እንዳሉት ከዛም ይሄ የወሰን ውዝግብ ጉዳይ አለ። እነዚህን እውን ለማድረግ በምን መልክ ነው የምትከውኑት? በምርጫ የግድ መካሄድ አለበት። ያን ምርጫ ለማካሄድ ለምርጫ መሳተፍ መመዝገብ ያስፈልጋል እንደ ፖለቲካ ድርጅት ወይስ በምን መልኩ ነው ያንን ተመዝግባችሁ ለምርጫ ተወዳድራችሁ በወረዳዎች ሁሉ አባላቶችን እጩዎችን አቅርባችሁ ይሄንን ህዝባዊ ይሁንታ ለማግኘትና የህዝብ ውክልና ይዞ አዲስ አበባን የተሰጣችሁን ተልእኮ ያንን ከህገ መንግስቱ ላይም እንዲከላ የወሰን ጉዳይም እንዲፈታ ለማድረግ እንዴት ነው የወጠናችሁት? በምን መልክ ነው እውን ሊሆን ይችላል የሚባለው?
ይህንን በሚመለከት ያው በመጀመሪያ ደረጃ እኛ በቀጥታ ለፖለቲካ ስልጣን አንወዳደርም። የራሳችንን እጩዎች አናዘጋጅም። የራሳችንን እጩዎች አናስመርጥም። እኛ በተቀራራቢ ቋንቋ በእንግሊዝኛ ስላለ ነው pressure group ነው። Pressure group ነው ማለት አሁን ብዙዎቻችሁ አውስትራሊያ ያለ ሰው አሜሪካን ፖለቲካ በቅርቡ ያውቃል ብዬ እገምታለሁ። እዛ Tea Party የሚባል አለ። Tea Party የሚባለው በቀጥታ የፖለቲካ ድርጅት አይደለም፣ ግን ወግ አጥባቂዎች አሜሪካ ውስጥ በሚደረጉ ምርጫዎች ውስጥ ወረዳም ክልልም በሀገር አቀፍ ደረጃም ወግ አጥባቂ ፓርቲዎችን ያስመርጣል፣ እየመረጠ ማለት ነው። እኛም ከዛ ጋር ተመሳሳይ ሚና ነው የምንጫወተው። ማለትም አዲስ አበባ ላይ ኦሮሚያም ሆነ ማንም፣ ኦሮሚያ ብቻ አይደለም፣ ማንም አማራም ሊሆን ይችላል፣ ትግራይም ሊሆን ይችላል፣ አፋርም ሊሆን ይችላል፣ ሶማሌም ሊሆን ይችላል። ማንም አዲስ አበባ ላይ ልዩ ጥቅም አላት የሚል ፓርቲ አዲስ አበባ ውስጥ እንዳይመረጥ ህዝቡን ማንቃትና ማደራጀት ነው የተሰጠን ሚና። ስለዚህ እኛ ሌሎችን ነው የምናስመርጠው፣ pressure group ነው። አሁን በዚህ ውስጥ ብዙ ጊዜ የሚቀርብልን ጥያቄ በግልጽ የትኛውን ድርጅት ነው በግልጽ ለኢህአዴግ አማራጭ ሆኖ ወጥቶ የትኛውን ድርጅት ነው የምታስመርጡት? በጣም ግልጽ በሆነ መንገድ ኢህአዴግን በሚቀጥለው ምርጫ ላይ አሸንፋለሁ ብሎ ፕሮግራም ነድፎ ከዚህ በፊት በነበረው አይነት ግለት፣ ከዚህ በፊት በነበረው አይነት commitment በምርጫ ለምሳሌ በምርጫ 97 ጊዜ በነበረው አይነት clarity፣ የዓላማም የግብም clarity ማንም ታስመርጡት የሚል ጥያቄ በተደጋጋሚ ይቀርብልናል። ይህንን በሂደት የምናየው ነው። አሁን ለጊዜው ምርጫው በዚህም ሆነ በሚቀጥለው ዓመት ውስጥ የሚደረግ አይደለም። በሂደት ግን ምርጫ በሚቀርብበት ጊዜ እንደዚህ አይነት ግልጽ የሆነ clarity ያለው ግብ ያለው የኢህአዴግ አማራጭ እሆናለሁ የሚል ተቃዋሚ የፖለቲካ ድርጅት መድረኩ ላይ በደንብ ይታያል ብለን ተስፋ እናደርጋለን እና እስከዛ ድረስ ምርጫው እየተቃረበ ሲመጣ የምንመርጠው ነገር የምናሳየው አቅጣጫ ይኖራል። ለጊዜው ግን በመርህ ደረጃ ህዝቡ የምናነቃውና የምናደራጀው በመርህ ደረጃ እንደዚህ አይነት እይታ ያለው ፖለቲካ ድርጅት መመረጥ የለበትም የሚለውን አቅጣጫ ይዘን ነው የምንንቀሳቀሰው። ይህንን ስናደርግ ደግሞ አሁን ለጊዜው በሀገራችን ላይ ይህንን ይዞ የሚንቀሳቀሰው ኢህአዴግ ነው። ኢህአዴግ ላይ የምናተኩረው ኢህአዴግ ላይ ካለን ጥላቻ አኳያ አይደለም። እኛ በጥላቻ አልተነሳንም። ግን በፖለቲካ መድረኩ ላይ ካሉት የፖለቲካ ድርጅቶች መካከል ይህ ህገ መንግስታዊ አንቀጽ ተግባራዊ መሆን አለበት ብለው ግልጽ የሆነ አቋም የያዘው ኢህአዴግ ነው። ለምሳሌ ባለፈው ሰሞን ጠቅላይ ሚኒስትሩ ይህንን አንቀጽ አስመልክተው በሰጡት አስተያየት ይህንን ህገ መንግስታዊ አንቀጽ ትክክል ነው እና ይህንን ህገ መንግስታዊ አንቀጽ መደገፍ ያለበት የኦሮሞ ህዝብ ብቻ ሳይሆን በአጠቃላይ የኢትዮጵያ ህዝብም ይህንን አንቀጽ መደገፍ አለበት ብለዋል። ስለዚህ ድርጅቱ አሁንም ከዚህ በፊት እንደነበረው አሁን ከተያዝነው ለውጥ ሂደት በፊት የነበረው አቋም ይዞ እየቀጠለ ነው ማለት ነው። በለውጡ ሳቢያ ይህን አቋም አልቀየርም። አሁንም ይህ ህገ መንግስታዊ አንቀጽ ትክክል ነው፣ ትክክል ስለሆነ ህዝቡም ለዚህ መስመር ድምጽ መስጠት አለበት ብሏል። እኛ ደግሞ በተቃራኒ ነው የቆምነው። ስለዚህ ኢህአዴግ ላይ focus አድርገን እንሰራለን። ኢህአዴግ በሚቀጥለው ምርጫ አዲስ አበባ ውስጥ መመረጥ የለበትም ብለን እንሰራለን። ይቻላል በአዲስ አበባ ውስጥ ብቻ ሳይሆን በሀገር አቀፍ ደረጃ መመረጥ የለበትም የሚል አቋም ነው ያለን። ግን ሆኖም ግን እኛ በባልደራስ የተሰበሰበው እየሰጠን specific የሆነ mission በደንብ በጥቁርና በነጭ ተጽፎ የተሰጠን ግብ በአዲስ አበባ ላይ እንዳይመረጥ ተንቀሳቅሶ ስለሆነ የእንቅስቃሴያችንን አድማስ በአዲስ አበባ ደረጃ አድርገን እንንቀሳቀሳለን። በመጨረሻ ላይ ግን ይህንን ብልም የእንቅስቃሴያችን የድርጅታዊ እንቅስቃሴያችን አድማስ አዲስ አበባ ቢሆንም በሀገር አቀፍ ደረጃ ግን ህዝቡ ማንኛቸውም ኢትዮጵያ ውስጥ ከዳር እስከ ዳር ያለው ኢትዮጵያ ህዝብ በሚቀጥለው ምርጫ ላይ ድምጽ ሲሰጥ የአዲስ አበባን ጉዳይ እንደ አንድ መመዘኛ፣ እንደ አንድ ግብአት ድምፁን ለመስጠት የተለያዩ ነገሮችን ግምት ውስጥ ያስገባል። ከነዚያ ግምት ውስጥ ከሚያስገባቸው ነገሮች መካከል ውስጥ አንዱ የአዲስ አበባን ጉዳይ እንዲሆንም ጥሪ ማስተላለፋችን አይቀርም። በክልልም ያለው ህዝብ በዚህ ጉዳይ ላይ የአዲስ አበባን ህዝብ እንዲደግፍ፣ በአዲስ አበባ ላይ የባለቤትነት መብት ያለው የአዲስ አበባ ነዋሪ ብቻ ሳይሆን ጠቅላላ መላ ኢትዮጵያኖች እንቅስቃሴያችን መርህ የእንቅስቃሴያችን መሰረት ይኸው ነው። እንቅስቃሴያችንም ግብ ይኸው ነው። በዚህ ከተማ ላይ ባለቤቱ መላ ኢትዮጵያውያን ናቸው። እዚህ ከተማ ውስጥ ያለን ተወላጆች ብቻ አይደለንም፣ ወይም ከተማ ውስጥ የምንኖር ሰዎች ብቻ አይደለንም። የትም የትም ተወለደ አዲስ አበባ ላይ ባለቤትነት መብት ያለው ሁሉም ኢትዮጵያዊ ነው። ዜግነት ነው ባለቤት የሚያደርገው እና ማንም ኢትዮጵያዊ ዜግነት ያለው የሰው ልጅ አዲስ አበባ ላይ ባለቤትነት መብት አለው። Actually ኢትዮጵያ ውስጥ ብቻ ያለው ኢትዮጵያዊ ዜጋ ብቻ ሳይሆን ከኢትዮጵያ ውጭ ያለ ዳያስፖራ ከኢትዮጵያ ውጭ ያለውም በአዲስ አበባ ላይ ባለቤት ነው። በኢትዮጵያ ዜግነትም ብቻ አይደለም፣ ትውልደ ኢትዮጵያ የሆነ በሙሉ፣ ትውልደ ኢትዮጵያ የሆነ በሙሉም በዚህ አዲስ አበባ ላይ ባለቤት ነው ብለን እናምናለን።
እንዳነሱት አንዱም የአሜሪካን Tea Party ን ሞዴል ወስዳችኋል። በተጽዕኖ አሳዳሪ ቡድን አይነት ንቅናቄ ነው አሁን ያለው። ለጊዜው የማትመረጡም በ movement መልክ ነው። ምናልባት ባሰባችሁት መንገድ ካልሄደ ልክ Tea Party በመጨረሻ የራሱን ሴናተሮች እስከ ማስመረጥ በኋላም አልፎ እነ ሚሼልን እስከ ፕሬዚደንታዊ እጩ እስከ ማድረግ ሁሉ ደርሶ ነበር። ያንን ሳያደርጉ በእርግጥ እነሱ የሪፐብሊካን ፓርቲን ጋር ወግኖ ነው። ኢትዮጵያ ውስጥ አሁን እንደሚታየው ጎልቶ የወጣ ድርጅት ቢኖር ምናልባት ኢዜማ ነው። በአሁን በቅርቡ በሰባት ድርጅቶች ውህደት የመጣው ፓርቲ። ከዛ ውጪ የጠነከረ ተቀናቃኝ ወይም ተቃዋሚ ፓርቲ በሌለበት ሀገር ውስጥ በንቅናቄ ብቻ ያሰባችሁትን ነገር ትልም ዳር ለማድረስ እንደምን ይቻላል? የፖሊሲ ለውጥ ለማድረግ ምክር ቤት ውስጥ ገብቶ ተከራክሮ ወይም ተደራድሮ ያንን ነገር ለማስጨረስ እንዲቻል በዛ ላይ የማትወስኑበት ያንን ከወዲሁ ግምት ውስጥ አስገብታችሁ እንደተባለውም በአዲስ አበባ ክልል ብቻ ሳይወሰን ኢትዮጵያ አቀፍ የሆነ እንቅስቃሴ ለማድረግ ያንን በ plan B ወይም A ውስጥ አስገብቶ የመጀመሪያ ቀዳሚ የሆነ ጉዳያችሁ ለማድረግ ያልወደዳችሁት ለምንድን ነው? የፖለቲካ ድርጅቶች በዝተዋል ወይስ በግል እስክንድር ነጋ በእርግጥ ከሙያ አኳያ ጋዜጠኛ ስለሆነ የፖለቲካ ድርጅት መሪ መሆን ስላልወደደ ነው?
አሁን አንተ እንዳነሳው ካስሽ የአዲስ አበባ ጉዳይ በአዲስ አበባ ደረጃ የሚፈታ አይደለም። አሁን የተሰጠን ተልእኮ በአዲስ አበባ ደረጃ የፖለቲካ ድርጅት ልዩ ጥቅምን የሚቀበል የፖለቲካ ድርጅት እንዳይመረጥ የሚል ነው። ሆኖም ግን የአዲስ አበባን ጉዳይ ከስር መሰረቱ እንፍታው የምንል ከሆነ በአዲስ አበባ ደረጃ ምርጫን በማሸነፍ በአዲስ አበባ ደረጃ ልዩ ጥቅምን የሚቀበል ፓርቲ እንዳያሸንፍ በማድረግ የከተማውን ጥያቄ መፍታት አይችልም። የከተማው ብቻ ሳይሆን በአጠቃላይ በሀገር አቀፍ ደረጃ ያለውን የባለቤትነት ጥያቄ፣ በአዲስ አበባ ላይ ያለውን የባለቤትነት ጥያቄ፣ መላ ኢትዮጵያን ጥያቄ መፍታት አይቻልም። ያንን ለማድረግ ፌዴራል ፓርላማውን መቆጣጠር ያስፈልጋል። ስለዚህ ዞሮ ዞሮ የእንቅስቃሴያችን ትርጉም የሚኖረው ከግብ ሊደርስ የሚችለው የፌዴራል ፓርላማውን የሚቆጣጠር ሀገር አቀፍ የሆነ አማራጭ ፓርቲ ሲኖር ይሄ strategic ግባችን ነው። ቅድም ብየዋለሁ። ህዝቡ ከሰጠን ተልዕኮ አኳያ በቀጥታ ድርጅታዊ እንቅስቃሴ ማድረግ የምንችለው በአዲስ አበባ ውስጥ ብቻ ቢሆንም የክልሎችን ትብብር፣ በክልል ያለውን ህዝብ፣ ከአዲስ አበባ ውጭ ያለውን የመላ ኢትዮጵያውያንን ድጋፍ መጠየቃችን አይቀርም ብየዋለሁ እና ከዚህ አኳያ አንተ እንዳስቀመጥከው አማራጭ ሀገራዊ የሆነ ከዳር እስከ ዳር በፌዴራል ፓርላማ ውስጥ አብላጫ ድምፅ ማግኘት የሚችል አማራጭ ያስፈልገናል። ያንን እንደ ግብ አስቀምጦ ለዛ የሚንቀሳቀስ ከምር ማለት ነው። ከምር በቃ ኢህአዴግ ለአዲስ አበባ አይጠቅምም ብለን ግልጽ የሆነ አቋም እንደወሰድ ነው። በሀገር አቀፍ ደረጃ ደግሞ ኢህአዴግ በብዙ ምክንያቶች አሉ፣ ብዙ ምክንያቶች አሉ። ብዙ ምክንያቶች አስቀምጦ በሀገር አቀፍ ደረጃ ኢህአዴግ ለኢትዮጵያ አይጠቅምም፣ ልክ ምርጫ 97 እንደተደረገው ማለት ነው። በቃ ለኢትዮጵያ አይጠቅምም፣ ይሄ ለኢትዮጵያ የሚጠቅም ድርጅት አይደለም። እሱን መተካት ማለት የዚችን ሀገር ህልውና ማስቀጠል ነው። የዚችን ሀገር ልማት ማስጀመር ነው። የኢኮኖሚ ልማት ማስጀመር ነው። የዚችን ሀገር ዲሞክራሲያዊ ስርዓት እውን ለማድረግ ኢህአዴግ በምርጫ መሸነፍ አለበት ብሎ ከልቡ አምኖ ከልቡ አማራጭ መሆን የሚፈልግ ፓርቲ ያስፈልገናል። ይሄ strategic vision የምንለው ይሄ የአዲስ አበባን ጥያቄ ከስር መሰረቱ ለመፍታት በዚህ ደረጃ ማሰብ እንዳለብን ግልጽ ነው። ሆኖም ግን አሁን ያለ ነው አሁን ደግሞ ያለነው የሽግግር ጊዜ ላይ ነው። እንደ ሀገር የዲሞክራሲያዊ ሽግግር ጊዜ ላይ ነው እና ገና ብዙ ነገሮች ባልጠሩበት፣ ገና ብዙ ነገሮች ፈፈር ባላዙበት ሁኔታ ውስጥ ያለው እና ያንንም ግምት ውስጥ ማስገባት አለብን። ሁለት የተቀመጡ ጉዳዮች አሉ። በከኛ አኳያ ለእኛ መነጽር ትልቅ ጉዳዮች አሉ። አንዱ ራሱ የተሰጠን ተልእኮ ነው። ህዝቡ የሰጠን ተልእኮ ነው። አዲስ አበባ ነዋሪ የተሰጠን ተልእኮ ነው። ሁለት ደግሞ እንደ ኢትዮጵያውያን የዲሞክራሲያዊ ስርዓቱ ወደ ዲሞክራሲያዊ ስርዓት የምናደርገው ሽግግር የመሳካትና ያለመሳካቱ፣ የአዲስ አበባ ጉዳይ የሚፈታው በኢትዮጵያ ጉዳይ ጥላ ስር ነው። ትልቁ ስዕል አለ። ያ ትልቁ ስዕል ምንድን ነው? የዲሞክራሲያዊ ስርዓቱ ሽግግር ነው። ስለዚህ እሱንም ታሳቢ ያደረገ እንቅስቃሴ ማድረግ አለብን። እሱንም ታሳቢ ያደረገ ግብ መቅረጽ አለብን እና ከዚህ አኳያ አሁን በሀገር አቀፍ ደረጃ ብዙ ያልተፈቱ ጉዳዮች አሉ። ጥሩም የሆኑ ምልክቶች አሉ፣ ጥሩም ያልሆኑ ምልክቶች አሉ። ያንንም ተገን አድርገን ነው የምንቀሳቀሰው እና አንዳንድ መውሰድ የሚገባንን ውሳኔዎቻችንን ከዚህ ከትልቁ ስዕል አኳያ ይዘናቸዋል። ጋብ ብለናል፣ ለመያዝ እንገደዳለን እና ከዚህ አኳያ ነው አሁን ላነሳቸውን ጥያቄዎች ሁሉ የምንመለከተው ከትልቁ ስዕል አኳያ ነው። ያ ትልቁ ስዕል የሚበላሽ ከሆነ የአዲስ አበባን ጉዳይ አብሮ ይበላሻል። ስለዚህ ያ ትልቅ ስዕል እንዳይበላሽ ወይም ደግሞ እሱ ሂደት በስኬት ተጠናቆ እንደ ሀገር ወደ ዲሞክራሲያዊ ስርዓት እንድንሸጋገር ትዕግስት ካስፈለገ ትዕግስት እናደርጋለን። የምናግዘው ነገር ካለ እናግዛለን። ግን በመጨረሻ ላይ እሱ መጠናቀቅ አለበት። እሱ በስኬት መጠናቀቅ አለበት የከተማዋን ጉዳይ ለመፍታት እና ከዛ አኳያ የምንመዝናቸው ጉዳዮች አሉ፣ የምንወስዳቸውም የማንወስዳቸውም እርምጃዎች አሉ። ከዛ ከአጠቃላዩ ስዕል አኳያ ለማለት ነው የፈለግኩት።
ባለፈው ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ጋር ይህንኑ በተመለከተ ውይይት እንደምታደርጉ ተነግሮ ነበር። የዛ ውይይት አጀንዳው ምን ነበረ? በውይይታችሁ መካከልስ ከእናንተ ጥያቄ አኳያ ያገኛችሁት ምላሽ ምን ይመስል ነበር?
እንግዲህ እዛ የገባሁት በዋናነት ሁለት አጀንዳ ይዘን ነበር የገባነው። አንደኛው ቀዳሚው ትልቁ ጉዳይ ህዝብ ያቀረቧቸውን ቅድም የገለጽኩልን ሁለት ጥያቄዎች የወሰኑን በሚመለከት፣ የሰፈራውን በሚመለከት እየተደረገ ያለውን እንቅስቃሴ እንዲቆም ህዝብ ጥያቄ አቅርቧል። እሱን ለማቅረብ ነው። ሁለት ደግሞ የአዲስ አበባ ባላደራ ምክር ቤት ከህዝብ የተሰጠውን ተልዕኮ ይዞ ወደ ተግባራዊ እንቅስቃሴ ሲገባ ችግር እየገጠመው ነው። ማለትም ህዝባዊ ስብሰባዎች ሳያደርግ እንቅፋቶች እየተፈጠሩ ነው። ስለዚህ ሁለት ጉዳዮችን ለመፍታት ነበረ። ማለትም አንዱን መልእክቱን ለማድረስ የህዝቡን መልእክት፣ ሁለት ደግሞ የተፈጠረው ችግር ለመፍታት ነበረ ከምክትል ከንቲባው ጋር ለመነጋገር የገባ ነው። ከነዚህ ሁለት ጥያቄዎች መካከል ትልቁን ጉዳይ ማለትም ህዝብ ያቀረበውን ጥያቄ ነበር ያስቀደምነው። እሱን ተቀበሉን። ህዝብ ያቀረበው ጥያቄ አለ ብለናቸው ነበር። እሳቸው ግን ጥያቄውን አልቀበልም ብለዋል። ይሄ በጣም serious የሆነ ነገር ነው። ጥያቄውን ለመቀበል ፈቃደኛ አልሆኑም።
ፈቃደኛ ያልሆኑበት ምክንያት ምንድን ነው?
እንዳልኩት ኢህአዴግ ይሄ በጣም ኢ ዲሞክራሲያዊ ነው። በህዝብም ንቀት ነው። በነገራችን ላይ ህዝብንም በመድፈር ነው። እሳቸው በህዝብ ስላልተመረጡም ሊሆን ይችላል ለህዝብ የህዝብን ጥያቄ ብዙም ዋጋ ያልሰጡት። ያው እንደሚታወቀው ኢንጂነር ታከለ በአዲስ አበባ ነዋሪዎች የተመረጡ ሳይሆን በጠቅላይ ሚኒስትሩ ነው የተሾሙት። Anyway ህዝብ መረጣቸው አልመረጣቸውም ያንን ጥያቄ ህዝብን አክብረው መቀበል ነበረባቸው። በእነሱ ቁጥር እንኳን አሁን ስልጣን ላይ ባለው መንግስት አቆጣጠር እንኳን ቢያንስ 5,000 ሰው ተገኝቷል እዛ ስብሰባ ላይ መንግስት ቆጠርኩ በሚለው እንኳን 5,000 ያቀረበውን ጥያቄ ክብር ሊሰጠው ይገባ ነበር። 5,000 ቀላል አይደለም። ብዙ የከተማ ነዋሪ ነው እና የትም ዓለም ላይ 5,000 ህዝብ የሚያቀርበው ጥያቄ ስልጣን ላይ ባለ መንግስት ይታያል። ስልጣን ላይ ያለ ፓርቲ ወይም መንግስት ያንን ጥያቄ የግድ ተቀብሎ ተግባራዊ ያደርጋል ማለት አይደለም። ትክክል ነው ብሎ ይቀበላል ማለት አይደለም። ግን ተቀብሎ ግን ይሄ ጥያቄ ትክክል ነው፣ በዚህ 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 መንገድ ይሄ እናደርጋለሁ፣ አይ ይሄ ጥያቄ ደግሞ ትክክል አይደለም፣ በዚህ በዚህ ምክንያት ተግባራዊ አላደርግም ብሎ ምላሽ የመስጠት ኃላፊነት አለበት። ይህን ኃላፊነታቸው አልተወጡም።
ቅድም ጠቀስ እንዳልኩት ወደ ህዝብ እንመለሳለን። ወደ ህዝብ ይዘን ጥያቄ አቅርበሃል፣ ጥያቄ ይህን ግን አንቀበልም ብለዋል የሚለው ወደ ህዝብ እንሄዳለን። ግን ቅድም እንዳልከው እኛ እንቅስቃሴያችንን በሙሉ አጠቃላይ ትልቁን ስዕል ሚዛን ውስጥ እያስገባን ነው የምንሄደው። እሱን እያየን ነው የተመለከተው። በተለይ በሀገራዊ ጉዳይ ውስጥ ቁንጽል የሆነችውን የአዲስ አበባ ጥያቄ ብቻ ይዘን አይደለም ወደፊት የምንሄደው። ያለንበት የዲሞክራሲ ሽግግር እንዲሳካ እንፈልጋለን። ሲሳካ ነው የከተማዋን ጥያቄ፣ ህዝቡ ያነሳውን ጥያቄ በሰላማዊ መንገድ መፍታት የምንችለው። ስለዚህ እስካሁን ድረስ እምቢታቸውን ይዘን ወደ ህዝብ አልሄድንም። ግን በሂደት ግዴታ ስላለብን ወደ ህዝብ እንመለሳለን። በነገራችን ላይ ከዚህ በፊት ስብሰባ በምናደርግበት ጊዜ ህዝብ ኢንጂነር ታከለ ኡማ ከስልጣን እንዲወርዱ ሲጠይቅ ነበር። ምንድን ነው እንድናቀርብልህ የምትፈልገው ጥያቄ ስንለው ኢንጂነር ታከለ ኡማ ይውረዱ፣ ከስልጣን ይውረዱ ሲል ነበር። መድረክ ላይ ነበርን ሰዎች ነው ያለው። ለምን አሁን ቅድም ደግሜ ደጋግሜ እንደማነሳው አጠቃላይ የሆነ የሀገራዊውን የዲሞክራሲያዊ ሽግግር እንዲበላሽ ስለማንፈልግ ማለት ነው። እዛ ላይ እንቅፋት መፍጠር ስለማንፈልግ ማለት ነው። እሱ ሲሳካ ይሄ የያዝነውንም ጥያቄ በሰላማዊ መንገድ መፍታት የምንችለው እና ለዛ ብለን ያንን ጥያቄ አልተቀበልንም ነበርና አሁንም ጥያቄውን አልቀበልም አሉ ብለን ወደ ህዝብ ስንሄድ ምን ምላሽ እንደሚሰጥ አናውቅም። ግን ተመሳሳይ ጥያቄ ሊነሳ ይችላል የሚል ግምት ስላለን በፍጥነት ወደ ህዝቡ አልተመለስንም። እንዳልኩት አጠቃላዩን ሂደት ግምት ውስጥ አስገብተን ማለት ነው። ሁለተኛ ከኢንጂነሩ ጋር ያነሳነው ጉዳይ ቅድም እንዳልኩት በተግባራዊ እንቅስቃሴያችን ላይ ችግር፣ በዚህ የዲሞክራሲያዊ ሽግግር ወቅት ላይ ሊከበሩ የሚገባቸው ዲሞክራሲያዊ መብቶች እየተከበሩ አይደለም። ከእነዚህ ውስጥ አንዱ ትልቁ ጉዳይ የህዝብ የመሰብሰብ እና ሀሳቡን በነጻ የመግለጽ መብቱ ነው። ይህንን መስተዳድሩ ለማክበር ፈቃደኛ አልሆነም። ይህን አንስቼላቸው እሳቸውም በመርህ ደረጃ አሁን ለውጥ የመጣው ህዝቡ ዲሞክራሲያዊ መብቱን እንዲጠቀምበት ነው። በወረቀት ላይ ብቻ እንዲቀመጥ አይደለም፣ በአፍ ብቻ እንዲነገር አይደለም፣ በተግባር መብቱን እንዲቋደስ ነው የሚለው ተስማምተዋል እና ቃል ገብተውልን ነበር በዛን ጊዜ። ከዚህ በኋላ ህዝባዊ ስብሰባዎች ለማድረግ ምንም አይነት እንቅፋት አይገጥማችሁም፣ ማድረግ ትችላላችሁ፣ በአዳራሽ ውስጥ ያሉ ስብሰባዎች ማድረግ ትችላላችሁ የሚል ቃል ነበር የገቡልኝ። በነገራችን ላይ ህዝባዊ ስብሰባዎች በሁለት ይከፈላሉ። አንዱ በጎዳና ላይ የሚደረግ ስብሰባ ሰላማዊ ሰልፍ ነው። አንደኛው በአዳራሽ ውስጥ የሚደረግ ህዝባዊ ስብሰባ ነው። በጎዳና ላይ የሚደረጉ ሰላማዊ ሰልፎችን አሁን ከአጠቃላይ ቅድም እንዳልኩት ከአጠቃላይ ሀገሪቷ ካለችበት ዲሞክራሲ ሽግግር አኳያ ያንን ለማድረግ ፍላጎት የለንም። ምናልባት ብጥብጥ ቢነሳ፣ ምናልባት ሰኔ 16፣ ልክ የዛሬ ዓመት፣ በነገራችን ላይ እንትን ሳወራ ዛሬ ሰኔ 16 ነው። ከዓመት በፊት ጠቅላይ ሚኒስትሩን ድጋፍ ለመስጠት በወጣ ህዝብ ላይ ተነሳ አይነት ችግር ሊፈጠር ይችላል በሚል እሱን ትተነዋል። አደባባይ ላይ የሚጠራ የጎዳና ሰልፍ ላለማድረግ ወስነናል። እኛ እንግዲህ ከግማሽ በላይ አልፈናል ማለት ነው። የሀገሪቷን ደህንነት ግምት ውስጥ በማስገባት በአዳራሽ ውስጥ ግን የሚደረግ ህዝባዊ ስብሰባ ማድረግ አለብን። እሱ ምንም ችግር የለውም እና በዚህ ላይ ተስማምተናል። ይሄንን ቃል ከገቡልን በኋላ ግን በነጋታው ሰኞ ነበር፣ ይሄንን አስታውሳለሁ። ከእሳቸው ጋር ተገናኝተን ይሄን ስምምነት ያደረግነው። በነጋታው ማክሰኞ ሄደን በኮከብ አዳራሽ ውስጥ የአቃቂ ክፍለ ከተማና የቦሌ ክፍለ ከተማን ህዝብ ሰብስበን ፍቃድ እንዲሰጠን፣ የመንግስት ጥበቃ እንዲደረግልን ጠየቅን። በማግስቱ ቃሉ ታጠፈ እና በአዳራሽ ውስጥ፣ በኮከብ አዳራሽ ውስጥ ህዝባዊ ስብሰባ ማድረግ አልቻልንም እና ይሄም ከለውጡ በኋላ ይከበራል የተባሉት የዲሞክራሲ መብቶች እየተከበሩ አይደለም። ይሄ ደግሞ በጣም ትልቅ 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 ጉዳይ ነው። አጠቃላይ ሀገሪቷ የምትሄድበት አቅጣጫ ላይ ችግር እንዳለ ያመላክታል።
ኢትዮጵያ ውስጥ አንዱ ትልቅ ችግር ወይም በለውጡ ሂደት ውስጥም ወደፊት መከላት ያለበት ነገር ቢኖር የጎሳ ማንነት ፖለቲካ ነው። ኢህአዴግ ከግንባርነት ኢትዮጵያዊነትና ርዕዮተ ዓለማዊ አተያይን ማዕከል ወዳደረገ አገር አቀፍ የፖለቲካ ፓርቲነት ለመለወጥ ጥናቶች እየተካሄዱና ምናልባትም ከምርጫው በፊት ኢህአዴግ ከግንባርነት ወደ አንድ ውሁድ ርዕዮተ ዓለምን መሰረት ያደረገ አገር አቀፍ ፓርቲነት እንደሚቀየር ይገመታል። ከዛ አኳያ በተለይ ከምርጫ በፊት ይሄ እውን ከሆነ ኢትዮጵያ ውስጥ ያለው የብሔር ተኮር ወይም የዚህ የጎሳ ፖለቲካ ችግሮች ምናልባት እልባት ሊያገኙ ይችላሉ ይላሉ። የዚህም አንዱ የኦሮሚያ ክልል፣ የአማራ ክልል፣ የሶማሌ ክልል የሚለው ማንነትን መሰረት ያደረገው ቀርቶ ሰዎች በአስተዳደራዊ ክልል ውስጥ ብቻ እንዲወከሉ ወይም በክፍለ ሀገራት እንዲጠሩ የሚደረግ ከሆነ ይህንን የአዲስ አበባ ልዩ ጥቅም ጥያቄንም ጭምር ሊከላው ይችላል። ህገ መንግስት ውስጥም ያ ተከልቶ ለኢትዮጵያ ምናልባት ብሔር ተኮር የሆነ የማንነት ፖለቲካ የሚወገድበት አንዱ አቅጣጫ ይሆናል ብለው ያስባሉ? የኢህአዴግ ከግንባር ወደ ውህደት መሄድ።
ይህንን እንግዲህ ያን ጊዜ ተግባራዊ ሲሆን ኢህአዴግ ካደረገው የምናየው ጉዳይ ይሆናል። ለማንኛቸውም ግን በህገ መንግስቱ ላይ ድርድር የለም የለም ብለዋል። ከጠቅላይ ሚኒስትሩ አንስቶ ማለት ነው። አሁን እየተደረገ ያለው አብዮት አይደለም፣ ስር ነቀል ለውጥ አይደለም፣ ሪፎርም ነው ወይም ጥገናዊ ለውጥ ነው፣ ወደ አማርኛ ስንተረጉመው ማለት ነው ብለዋል። ስለዚህ አብዛኛውን ከዚህ ከህወሓት ስርዓት፣ ከህወሓት ዘመን የነበረውን ወይም ህወሓት በጉልበት ያቆመውን አብዛኛውን ነገር ይዘን እንቀጥላለን የሚል commitment ነው በኢህአዴግ በኩል ያለው። በአዲሱ በ Team ለማ በኩል ያለው ይሄ consensus ነው። ኢህአዴግ ስሙን ቀየረ አልቀየረ፣ ውህደት ፈጸመ አልፈጸመ፣ ይህንን እውነታ የግድ መመልከት አለብን፣ የግድ ማየት አለብን። ህወሓት የገነባው ስርዓት በአብዛኛው ይቀጥላል ተብሏል። አብዛኛው ይዘት ይቀጥላል ማለት የተወሰኑ ማሻሻያዎች ተደርገው ብቻ ነው የሚቀጥለው ተብሏል። ስለዚህ ስርዓቱ ስር ነቀል ለውጥ አያስፈልገውም። ኢህአዴግም ከዚህ አኳያ ምን ለወጠም አልለወጠም፣ ቅርጹን ለወጠም አልለወጠም፣ ለእኔ ሚዛን የሚደፋው ይሄ በዚህ ላይ የወሰደው አቋም ነው። ኢህአዴግ የሚመዝነው ውህደት አደረገ ውህደት አላደረገ ይሄ የሚለው ብቻ አይደለም። እንደውም በዋናነት መመዘን ያለበት ኢትዮጵያ ውስጥ ያለውን ስርዓት፣ ህዝብን የፖለቲካ ስልጣን ባለቤት ለማድረግ ምን መደረግ አለበት በሚለው ላይ ነው መመዘን ያለበት። ሁለተኛ እዚች ጋር በጣም በአጭሩ፣ ይቅርታ አስረዘምኩት መልሴ፣ በአጭሩ ልመልስልህ። የደቡብ አፍሪካ ምሳሌ ማንሳት ፈልጋለሁ። National Party ለ48 ዓመታት ደቡብ አፍሪካ ውስጥ የአፓርታይድ ስርዓትን ካቆሙ በኋላ መጨረሻ ላይ ዴክለርክን አምጥቷል። ዴክለርክ የአፓርታይድ ስርዓትን dismantle አድርገዋል። ማንዴላን ከእስር ፈትተዋል። Exile የነበረው በህገ ወጥ መንገድ ትጥቅ ላይ የነበረው ANC እና Pan African Congress PAC ን ህጋዊ መድረክ እንዲመጡ አድርገዋል። National Party ን redefine አድርገውታል። ከአፓርታይድ ፓርቲነት ወደ ዲሞክራሲያዊ ፓርቲነት ቀይረውታል። በመጨረሻ ላይ ግን የደቡብ አፍሪካ ህዝብ ድምፁን ለ National Party አልሰጠም። ለምን? ደቡብ አፍሪካ 48 ዓመታት ለሰራው ታሪክ የፖለቲካ ዋጋ መክፈል ስላለበት፣ የፖለቲካ ዋጋ እንጂ ግን በነገራችን ላይ በቀል አልተፈጸመበት። በደቡብ አፍሪካ በ National Party ላይ በቀል አልተፈጸመበት። ወደ እስር ቤት አልገቡም። አፓርታይድን ለሚያክል የፖለቲካ ህጸጽ ብቻ ሳይሆን የሞራል ህጸጽ፣ ለፈጸሙት የሞራል ህጸጽ ወደ እስር ቤት አልገቡም። ግን National Party ለሰራው ለታሪኩ፣ ለጀርባ ታሪኩ በፈጸመው የሞራል ህጸጽ የፖለቲካ ዋጋ ከፍሏል። ኢህአዴግንም በዚሁ ሚዛን ነው መመዘን ያለብን። ወደ እስር ቤት መግባት የለባቸውም፣ ልንበቀላቸው አይገባም። ትክክል። በሀገር ላይ ወንጀል ፈጽሟል። በነገራችን ላይ ለዚህ ወደ እስር ቤት መግባት የለባቸውም፣ እስማማለሁ። ልክ ደቡብ አፍሪካዎች እንዳደረጉ እንደ አንድ ዜጋ ይሰማኛል። ይህ ማለት ግን ኢህአዴግ የፖለቲካ ዋጋ መክፈል የለበትም ማለት አይደለም። ለዛ የፖለቲካ ዋጋ ልናስከፍለው ይገባል ብዬ አስባለሁ። ይሄን ያልኩት አሁን እንደ ምክር ቤት ወክዬ አይደለም። ይህን የምናገረው እንደ አንድ ኢትዮጵያዊ ነው።
ቅድም እንዳነሱት በተለያየ ቦታ ላይ ተሰብስቦ ሀሳብን በነጻነት ለመግለጽ በተደጋጋሚ እንደታገዳችሁ አንስተዋል። በሌላም በኩል የኢትዮጲስ ጋዜጣ ባለቤት ኖት። ኢትዮጵያ ውስጥ በተለይ ባለፉት 14 ወራቶች ውስጥ በዚህ የሽግግር ጊዜ ውስጥ ወይም በለውጡ ሂደት ውስጥ የንግግር ነጻነትና የፕሬስ ነጻነት በምን ሁኔታ ላይ ይገኛሉ? በጥቅሉስ የለውጡ ሂደት ምን አይነት መልካም ጅማሮችን አሳይቷል? ምን አይነት እክሎች ገጥመውታል? ያሳደረቦት ስጋትና ተስፋስ ምን ይመስላል?
እንግዲህ አሁን ሀሳባችንን በነጻነት እየገለጽን ነው። ያው ከዚህ በፊት ጋዜጠኛ ይደበደባል፣ ይህ በተደጋጋሚ አይተናል። ሌሎች ሌሎችም አንዳንድ ችግሮች አሉ። ግን በመሰረታዊነት ሀሳባችንን በነጻ እየገለጽን ነው። ግን እዚህ ላይ ትልቁ ቁም ነገር ሀሳባችንን በነጻ የምንገልጸው ልክ አውስትራሊያ ውስጥ አሁን እናንተ ባላችሁበት ሀገር ላይ ጋዜጠኞች ሀሳባቸውን በነጻ የሚገልጹት፣ ህዝብ ሀሳቡን በነጻ የሚገልጸው ስርዓታዊ ጥበቃ ስላለው፣ ይህንን የሚጠብቅ፣ ይህንን መብት የሚያስከብር ስርዓት ስለቆመ ነው። እኛ ሀገር ግን ሀሳብን በነጻ የሚገልጽ ስርዓት ገና አልቆመም። ሀሳባችንን በነጻ እየገለጽን ያለ ነው በባለስልጣናት አሁን በለውጡ መሪዎች መልካም ፍቃድ ነው። በእነሱ goodwill ነው። መልካም ፍቃድ ደግሞ አንድ ጊዜ መልካም ፍቃድ ሊኖር ይችላል፣ ዛሬ ሊሰጥ ይችላል፣ ነገ ሊቀማ ይችላል። ገና ስለዚህ ስርዓታዊ ጥበቃ ባለው ሁኔታ አይደለም ያለ ነው። እንደ ችሮታ ነው፣ እንደ gift ነው፣ ተሰጥቶን ነው እና እሱ ያሳስበናል። በቂ አይደለም። እኛ ሀሳባችንን መግለጽ እንደ ህዝብም እንደ ሙያተኛም እንደ ጋዜጠኛም ሀሳባችንን መግለጽ ያለበት በስርዓታዊ ጥበቃ ባለው መንገድ ነው። በዲሞክራሲያዊ ስርዓት ማዕቀፍ ውስጥ ነው። እውነተኛ የህግ ዋስትና ሊኖር የሚችለው በዛ መንገድ ውስጥ ነው። በእንደዚህ አይነት ሁኔታ ውስጥ ነው ሀሳባችንን የመግለጽ መብት ተከብሮ በተረጋጋ መንፈስ መስራት የምንችለው። ለጊዜው ግን በማንኛቸውም ሰዓት ይህ የተሰጠ መብት ሊነጠቅ እንደሚችል እያሰብን ያንን ታሳቢ አድርገን ነው የምንሰራው እና በቂ አይደለም። እንደ ሀገር ጋዜጠኛ የነጻነት ደሴት መሆን አይችልም። የጋዜጠኛ መብት፣ ሀሳብን በነጻ የመግለጽ መብት ሊከበር የሚችለው አጠቃላይ ሀገራዊ የሆኑ ስርዓታዊ ነጻነትን የሚጠብቅ ስርዓት ሲኖር ነው። ስለዚህ ደሴት ለመስጠት መታገል የለብንም፣ አንችልም። አጠቃላይ ግን የህዝብ ዲሞክራሲያዊ መብቶች እንዲከበሩ፣ አጠቃላይ ዲሞክራሲያዊ ስርዓት እንዲኖር እንታገላለን። ለራሳችን ብለን ማለት ነው። ለራሳችን ነጻነት ብለን ማለት ነው። ዲሞክራሲያዊ ስርዓት ከሌለ ጋዜጠኛ ስራውን መስራት አይችልም። ጋዜጠኛ በነጻነት መስራቱና አለመስራቱ ከዲሞክራሲያዊ ስርዓት ጋር በቀጥታ የተያያዘ ነው። ስለዚህ በዲሞክራሲያዊ ስርዓት ግንባታ ላይ፣ በዲሞክራሲ ስርዓት መኖርና አለመኖር ላይ ገለልተኛ መሆን አይችልም። የግድ ለዲሞክራሲያዊ ስርዓት መታገል አለበት እና እኛም በዲሞክራሲ ጥያቄ ላይ ገለልተኛ ሳይሆን ወገን አይሆንም። በዲሞክራሲያዊ ስርዓት ላይ ለዲሞክራሲያዊ ስርዓት አስተዋጽኦ እናደርጋለን። ከዛ ባሻገር ግን በፖለቲካ ድርጅቶች መካከል፣ በፖለቲካ መስመሮች መካከል ወገናዊ መሆን የለብንም። ሁሉንም በነጻነት በእኩልነት ማስተናገድ አለብን እና የመጨረሻውን ውሳኔ ለህዝብ መተው አለብን ብዬ አምናለሁ።
ጋዜጠኛና የአዲስ አበባ ባለአደራ ምክር ቤት ሰብሳቢ እስክንድር ነጋ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም አመሰግናለሁ ካሳሁን፣ እግዚአብሔር ይስጥልኝ።